እግዚአብሔር ለትውልዱ ሊሆን ያለውን አስቀድሞ እንደሚናገር በቃሉ እንዲህ ሲል ተናግሯል። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያቶች ካልነገረ በቀር ምንም አያደርግም። ትንቢተ አሞጽ ምዕራፍ 3 ቁጥር 7። እግዚአብሔር በዘመናችን መካከል ካስነሳቸው ባለራዕዮች መካከል በሐዋርያው ዳንኤል ጌታቸው የተናገሩት ትንቢቶች እንደተፈጸሙ ይታወቃል። መስከረም 1፣ መስከረም 3 እንዲሁም መስከረም 17 2013 ዓ.ም በሐዋርያው ዳንኤል ጌታቸው ከተናገሩ ትንቢቶች መካከል የዓለም ድርጅቶች ለኢትዮጵያ ገንዘብ እንደሚሰጡ፣ በተጨማሪም ብድር እንዳልሆነና ስጦታ እንደሆነ ተናግረው ነበር።
አገራችን በቅርቡ መስከረም 30 ከመድረሱ በፊት ምናል ድጋሚ በሉ የሆነ የዓለም ድርጅት አሁን ምን እንደሆነ አላወኩም። መልእክቱ ስለመጣ ነው። መስከረም 30 ከመድረሱ በፊት የዓለም የሆነ ድርጅት ብዙ ገንዘብ ይለቅልናል። ብድር አይደለም፣ ብዝበዛ። የአሕዛብን ገንዘብ ምን ትላላችሁ? መስከረም 30 ድረስ ግን ከመሆኑ በፊት ነገም ሊሆን ይችላል፣ ከነገ ወዲያም ሊሆን ይችላል። Who knows ግን እችኛዋን ታገኛታለህ። ባለፈው ነግሬ የተወሰነ ነገር አግኝተናል አይደል? ወደ ሶስት ሀገሮች አግኝተናል። ብድር አይደለም፣ ስጦታ።
ጀርመንና ዓለም ባንክ ለኢትዮጵያ ድጋፍ አድርገዋል።
የጀርመን መንግስት ለኢትዮጵያ የ352.5 ሚሊዮን ዩሮ ገንዘብ ድጋፍ አደረገ።
መስከረም 22 2013 ዓ.ም የዓለም ባንክ ለኢትዮጵያ 400 ሚሊዮን ዶላር አጸደቀ።